ሰላም ጤና ይስጥልን። ውድና የተከበራችሁ የዚህ ቻናል ቤተሰቦች፣ በያላችሁበት የዓለም ዳርቻ ሰላማችሁና ፍቅራችሁ ይብዛልኝ። ለሰዓቱ የተመረጡ መደመጥ ያለባቸውን አጫጭር ሰበር መረጃዎችን ከወዲሁ ይዤላችሁ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። በዚህ በክፉ ዘመን ዝም ማለት ለሕዝብ አለመጨነቅ የአማራውን ሕዝብ እንደ መካድ ይቆጠራል ተባለ። የህዳሴው ግድብ ምክንያት የውሃ እጥረት ሊያጋጥም ይችላል በማለት ግብጽ 14 የባህር ውሃ ማጣሪያዎችን ልትገነባ መሆኑ ተሰማ። በአማራ ክልል ከወያኔ ጋር በነበረው ጦርነት ተያይዞ ህገወጥ የንግድ እንቅስቃሴዎች በተስፋፋበት ኮንትሮባንድ ለጥፋት መዳረጉ ተነገረ። እነዚህንና ሌሎች አጫጭር ሰበር መረጃዎችን ከወዲሁ ማስደምጣችሁ ይሆናል። እስከ ፍጻሜው አብራችሁን ቆዩ። ክቡራን አድማጮቻችን፣ ይህ ቪዲዮ ሌላ አድማጮች ጋር እንዲደርስ ቪዲዮን like ማድረጎን እንዳይረሱ ስንል በአክብሮት እንጠይቃለን። በዚህ በክፉ ዘመን ዝም ማለት ለህዝቡ አለመጮህ የአማራን ህዝብ እንደ መካድ ይቆጠራል። ሂትለር በአይሁድ ህዝብ ላይ ጦርነት አውጃለሁ ሲል፣ አብይ አህመድ ደግሞ በአማራ ህዝብ ላይ ግፍና በደል፣ ጭፍጨፋ፣ የበለጠ መከራን ህግን በማስከበር በሚል ውሃ በማይቋጥር ተልካሻ ምክንያት በመፈብረክ በአማራ ህዝብ ላይ አፈና እየፈጸመ ይገኛል። ይህ ዓለም በሰለጠነበት በዚህ በ21ኛው ክፍለ ዘመን ላይ የ3 ዓመት ህፃን በማፈን የ13 ዓመት ታዳጊ በጥይት በመግደል በሀገርና ህዝብ ላይ ጦርነት ማወጅ ሂትለራዊነት ነው። የአማራ ህዝብ ኢትዮጵያ ተወረረች ሲባል ሀብቱን፣ ንብረቱን፣ ሚስቱን ጥሎ ለእናት ሀገሩ ራሱን ሲገብር የኖረ ኢትዮጵያዊነት ጠላት እንዳይፈራረሳት ያደረገ ሀገር ያስከበረ የሀገር ባለውለታ ኩሩ ህዝብ ነው። ላለፉት 3 አስር ዓመታት በሀገር በቀል ጠላት እየተጨፈጨፈ ከኖረበት ሀገሩ ሀገርን እየለቀክ ውጣ እየተባለም ጥሩ ግሮ ያፈራውን ንብረቱን እየነጠቀ በምድር ላይ የመኖር መብቱን ተነፍጎ ምድር ገሃነም ሆኖበት የራሱን ሀገር እየረገመ በየጎዳናው ወድቆ እጆቹን ወደ ፈጣሪ ዘርግቶ በምድር ላይ ያለችው የፍትህ ደጅ ስለተዘጋችበት ፍትህን ከፈጣሪው ጠይቆ ይግባኝ ከክርስቶስ ዘንድ እየጠበቀም ይገኛል። አማራ የዮዲት ጉዲትን የ40 ዓመት፣ የግራኝ አህመድን የ15 ዓመት፣ የጣሊያን የ5 ዓመትን ወረራ ተቋቁሞ ሲታገል የነበር ኢትዮጵያን ከጠላት የጠበቀ ህዝብ ሆኖ እያለ ሀገር በቀል በምሳሌ የተወከለ ብአዴን ከግራኝም ከጉዲትም ከጣሊያንም የበለጠ ጨፍጫፊ ወራሪ ጌቶቹን ለማስደሰት በአማራ ህዝብ ላይ ታሪክ ይቀይር የሚለው በደል ፈጽሟል። በዘመነ ወያኔ ተላላኪ ሆኖ በሀገር መከላከያ ሰራዊት የታገዘ ጥቃት በብአዴን አስተባባሪነት ለ30 ዓመታት ያህል አማራ ሀገር አልቦ ሆኖ የተናቀ ትቢያ ሆኖ ለሀገር የከፈለው ውለታ እንደ መርገም ጨርቅ ተቆጥሮ እየተሳደደ ሲገደል ኑሯል። የአማራ ህዝብ ለፍትህ ሲል በመንግስት በወታደር የታገዘ ጭፍጨፋ ከጎርጎራ እስከ ወገራ፣ ከባህር ዳር እስከ ወልዲያ ራያ መርሳና በተለያዩ የጎንደር፣ በጎጃም፣ የወሎ፣ ሸዋ ክፉኛ ብለው ዱር ገብተው ሲዋጉ ኑረዋል። ለዚህም በረሃ የቀሩት እነ ጎቤ መልኬ የነጻነት ታጋይ ስለ ፍትህ የሞቱ አርበኛ ሕያው ምስክር ናቸው። የነ ጎቤ ትግል ወስዶ የራሱን የለወጠ አካል አድርጎ በወንድሞቻችን ደም ላይ ተረማምዶ ዛሬም ከስልጣን ላይ ፊጥጥ ያለው ሲጠሩት አቤት ሲልኩት ወዴት በሚለው ብአዴን የሚኒሊክ ሂሳብ እናወራረዳለን ብለው በተነሱ የሀገር ህዝብ ጠላት በሆኑ ሀገር ጠል ባለስልጣናት ትዕዛዝን በብአዴን ህዝቦች እየጨፈጨፈ እያደረገ ይገኛል። ይህ ጉዳይና አፋኝ ቡድን በቃ ካልተባለ የአማራ ህዝብ ሰቆቃን እስካሁን ከነበረው የከፋ ይሆናልም። የአማራ ህዝብ እየሞተ መኖሩንም አቁሞ ለሁሉም ትግል መዘጋጀት ይኖርበታል። ብአዴን ከወያኔ ጋር አብሮ ኤርትራ እንድትገነጠል ያደረገ፣ ኢትዮጵያዊ ባህር አልባ እንድትሆን የፈረመ፣ ከመጣው ሁሉ ጋር የሚያጨበጭብ፣ ሀገር አፍራሽ፣ የማይጠቅም፣ በደም የተነከረ፣ የአማራ ልጆችን ሊበላ የማይጠግብ ስብስብ ነው ሲሉ ትናንት ከራያ እስከ ጉና እስከ ሰቆጣ እስከ ሞላሌ ከማይጸብሪ እስከ ዳባትና ደባርቅ ድረስ አማራን ያስወረረ፣ እናቶቻችን እህቶቻችን ያስደፈረ፣ ጠላት ሀገር ሲወር ሀብት ሲከፋፈል የነበረ ድርጅት ነው። ዛሬ ሕግ አስከባሪ ሆኖ ለህዝብ ድምፅ የነበሩ ጋዜጠኞችና ለሀገር ህዝብ በተጨባጭ ሲዋጉ የነበሩ ፋኖዎችን እያፈነና እያሳደደም ይገኛል። ይህንን እንደ ስስታዊ ባህሪ ያለው፣ በየደቂቃው የሚቀያየር፣ እንደ መቃብር ድንጋይ ህዝቡን የተጫነ ዘራፊ ድርጅቱን የወሮ በሎች ስብስብ ስለሆነ አመራሩን ልንታገለው ይገባል። የ1986ቱን የኢህአዴግ መርህ መከተል በህግ እናስከብራለን ሽፋን አማራን ነፍጥ በማስፈታት የአማራን አንገት ማስደፋት ስለሆነ ከፋኖ ጎን ልንቆም ይገባል። ይህ ካልሆነ ግን አማራ የአብይ አህመድ ብልጽግናን ተላላኪና ባሪያ ሆነው ተጠንቆ እንደ ትቢያ እየተረገጡ ይኖራሉ። ከብአዴን ኮፈን የምንወጣበትን መንገድ በትግላችን ማምጣት አለብንም ብለዋል። ከባርነት ነፃ ይሻለናል። ኢትዮጵያ ስንኖር በፍቅር የምንኖርባትን ሀገር እንጂ በቁማችን ፍትህን ነፍጋን ስንሞት መቃብር ከልክላን የምንኖርበት ምድር የግዞት ሀገራችን አይደለችም። አሁን ያለችው ኢትዮጵያ ለአማራ ሕዝብ ገሃነም ሆና የአማራ ተወላጆች በመከራ ሲሆን በባህር ውስጥ ልትሰምጥ እየጣረች ትገኛለች። አማራ ንቃ፣ አማራ ንቃ! ፍትህን ለወገኖቻችን። ፍትህ በሌለበት ዓለም ውስጥ አንዱ መሪ ሌላው ተመሪ ሆኖ አይቀጥልም። ሕይወቴን እስከ መስጠት ድረስ ከፋኖ ጎን እሰለፋለሁ። ፋኖ የኢትዮጵያ ነጻነት አርማ ምልክት ነውም ብሏል። በህዳሴው ግድብ ምክንያት የውሃ እጥረት ሊያጋጥም ይችላል በማለት ግብጽ 14 የባህር ውሃ ማጣሪያዎችን ልትገነባ መሆኑ ተሰማ። ትናንት በግብጽ ጠቅላይ ሚኒስትር ምስጦፋ ማድቡሊ በተመራውና ሁሉም የሚኒስትሮች በታደሙበት የካቢኔ ስብስብ ከዚህ ቀደም የሀገሪቱ የሚገኙ 82 የባህር ውሃ ማጣሪያዎች ላይ አዳዲስ 14 እንዲጨመሩ እንዲሁም በዕለት ይገኛሉ በነበረው የተጣራ ውሃ 917,000 ኪዩቢክ ሜትር ውሃ ወደ 1.4 ሚሊዮን እንዲያድግ አቅጣጫ መጠቆሙን አህራም ኦንላይን ዘግቧል። 14ቱ የውሃ ማጣሪያዎች በቀይ ባህር፣ በሰሜን ሲናይ፣ በደቡብ ሲናይ፣ በፖርት ሳይድ፣ በስዊዝና በአሌክሳንድሪያ ግዛቶች የሚተከሉ ሲሆኑ በቀጣይ ወር ማለትም በሰኔ 2022 ተገንብተው ለአገልግሎት ይበቃሉ ተብሎም ይጠበቃል። ጠቅላይ ሚኒስትሩ የውሃ ፍላጎቶቻቸውን ለማርካት በባህር ዳርቻ በሚገኙ ከተሞች ተጨማሪ ማጣሪያዎችን መገንባት አስፈላጊ ነውም ብለዋል። ይህ መንግስት ወጪ ብቻ በሚችል ባለመሆኑ በቀጣዩ የግል ሴክተርም ተሳትፎ እንዲያደርግበት ሊበረታታ ይገባልም ብለዋል። ጠቅላይ ሚኒስትሩ በተጨማሪ የባህር ውሃን ለማጣራት ፍላጎት ያላቸው ካምፓኒዎች ጨረታ የሚቀበል እንዲሁም የሚያስፈልጋቸውን የመሬትና ቁሳቁስ የሚያሟላ technical ኮሚቴ እንዲቋቋምም ትዕዛዝ ሰጥተዋል። ግብጽ በዓለማችን ትልቁ የሚባል የከርሰ ምድር ውሃ ባለቤት ሆና እንዲሁም አጣርታ ልትጠቀመው የማትችለው ባህር እያለ የውሃ ደህንነት ውስጥ ገብቻለሁ፣ ምክንያቱም ደግሞ የኢትዮጵያ ህዳሴ ግድብ ነው በማለት ዓለም አቀፍን ማህበረሰብ ለማሳሳት ጥረት ስታደርግ ቆይታለች። ኢትዮጵያን ጫና ውስጥ በማስገባት በታሪክ የምትለውንም የውሃ ድርሻ እንድታገኝ የሚያስችል አሰሪ ስምምነት እንዲያደርጉ ብዙ ርቀትም ተጉዛለች። ነገር ግን ኢትዮጵያ በስምምነቱም ሆነ ያለ ስምምነት ግድቡን መሙላት የቀጠለች ሲሆን ዘንድሮም ሶስተኛ ዙር ትሞላለች ተብሎም ይጠበቃል። ግብጽ በአጼዎቹ ዘመን ኢትዮጵያ በሌለችበት የተፈራረመችውን ውል እየጠቀሰች ራሷን ከምታሞኝ ይልቅ አሁን ጠቅላይ ሚኒስትሩ እንዳዘዙት ተፈጥሮ የቸረቻቸውን ውሃ ጸጋ በሚገባ አጣርቶ መጠቀም ላይ ማተኮር እንደሚሻል ገለልተኛ ምሁራን በተደጋጋሚ አሳስበዋል። በተለይም ምዕራባውያን አጥኚዎች ግብፃውያን በዓለም ዘንድ የታወቁበትን ውሃ የማባከን ባህሪ በመቅረፍ በአግባቡ የሚጠቀሙበትን ፖሊሲ መንደፍ እንጂ በሶስተኛ ወገን ላይ ማላከክ አዋጪ አለመሆኑን አስምረውበታል። በአማራ ክልል ከወያኔ ጋር ከነበረው ጦርነት ጋር ተያይዞ ህገወጥ የንግድ እንቅስቃሴ ስለተስፋፋና የኮንትሮባንዲስቶች ለተጨማሪ የጥፋት ዓላማ ራሳቸውን እያደራጁ መምጣታቸውን ተከትሎ በህዝብ ተደጋጋሚ ጥያቄና ግፊት መንግስት በመጀመሪያ ህገወጥ የማስከበር ዘመቻ በወንጀል የሚጠረጠሩ ግለሰቦችን በህግ ጥላ ስር እንዲውሉ አድርጓል። ወያኔ ዓላማውን ለማስፈጸም በሳይበር በአማራ ማሊያ እንዲጫወቱ ባሰማራቸው ጭፍሮችና በወንጀል ተጠርጥረው ከሚፈለጉ የግብር ልጆቹ ጋር በመቀናጀት ነጋ ጠባ እንደሚያልፈውም በጎጃም አካባቢ ብቻ ሳይሆን በሁሉም የአማራ አካባቢዎች ማለትም በጎንደር፣ በወሎ፣ በሸዋም ጭምር የህግ ማስከበር እርምጃ እየተወሰደ እንደሚገኝ ተገልጿል። በህግ ማስከበሩ በወንጀል የሚጠረጠሩ ግለሰቦች ቁጥጥራቸውን የት ቀበሌ ወይም አካባቢ ላይ በርካታ አለ ወይም አነሰ በሚል የወንጀል ተጠርጣሪ የምጥጥን ስሌት ወይም ጥያቄ የሚያሳይ አይደለም። ይህም አይሆንም። በየትኛውም ቀበሌ አካባቢ ብሔር አገር ወንጀለኞች ቦታ የለም። ወንጀለኞችም ጫካ ወይም ዱር ሊደበቁ ይችላሉ ይሆናል እንጂ ህዝብ ሊደብቃቸው አይችልምም ብለዋል። የግለሰቦችን ወንጀል ሊረከብ ወይም ሊጋራ የሚችል ማህበረሰብ እስካሁን አልተፈጠረም፣ ለወደፊቱም አይፈጠርም። የአማራ ህዝብ ከመንግስት ቅን ፍርድን ይፈልጋልም ይጠብቃልም ብለዋል። ውድ የቻናላችን ቤተሰቦች፣ ለሰዓቱ የያዝኩላችሁ አጫጭር ሰበር መረጃዎች እነዚህ ይመስሉ ነበር። በሌላ ሰዓት እስክንገናኝ ሰላም ቆዩን።